ሰኞ ከ10 ሰዓት እስከ 12 ሰዓት እና አርብ ከ8 ሰዓት እስከ 10 ሰዓት የሚቀርብላችሁ ዘናጭ የሬዲዮ ፕሮግራም ነው። ዘናጭ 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 ዘናጭ።
አድማጮች ዘናጭ ነው ፕሮግራሙ። እናንተም ከኛ ጋር ስለሆናችሁ ዘንጣችሁ ስለምታደምጡን በጣም ነው የምናመሰግነው። በኤምአርዋይዜድ የህትመትና የማስታወቂያ ስራ ድርጅት የሚዘጋጀውን ይህን ፕሮግራማችንን እየሰማችሁ ድርጅቶቻችሁን እያስተዋወቃችሁ ስለሆነ እናመሰግናለን። ውሃ የለስላሳ መጠጦች ኢንዱስትሪም ሁልጊዜም የቢጫ ገጽ ሀገራችን ስለሆነ ከፍ ያለ ምስጋና አለን። ቅድም እንዳልናችሁ አንድ ሰው በስልካችን ላይ ይገኛል። ባለፈው ሮብ ከአንድ ቀን በፊት ሚኪ 4 ኪሎ በሚገኘው የእስክንድር ነጋ ኢትዮፒስ ጋዜጠኛ ዋና አዘጋጅ እንዲሁም ታዋቂ ጋዜጠኛና የመብት ተሟጋች በአዲስ አበባ ጉዳይ ላይ እንግዲህ ያገባኛል ብለው ከአንዳንድ የአዲስ አበባ ነዋሪዎች ጋር እንቅስቃሴ እያደረጉ ነው። እሱም አንዳንድ ጉዳዮችን እያስነሳ ነው። በዛም በተመለከተ ሮብ ላይ ጋዜጣዊ መግለጫ ሰጥቷል። የባላደራ ምክር ቤቱ አባልና ከሚዲያ ጋርም ግንኙነት እያደረገ ያለው አቶ ስንታየሁ ቸኮል አሁን ስልካችን ላይ ይገኛል። ጤና ይስጥልን አቶ ስንታየሁ፣ መጀመሪያ እናመሰግናለን። እንዴት ናችሁ?
እንደምናችሁ ዘናጮች፣
በጣም አሪፍ ነው። ሁሉ ነገር ሰላም ነው። እናንተ ጋር ሰላም ነው ሁሉ ነገር?
ሁሉ ሰላም፣ ሁሉ ሰላም።
እንደው ባለፈው ሮብ ምን ነበረ መግለጫው የተመለከተው? ያነሳችሁት ነገሮችን አድማጮች ያልሰሙ አድማጮች እንዲያው ለማስታወስ ያህል ከሱ እናንሳና ያው እናንተ እንዳላችሁት ምንም ይህ ምክር ቤት የፖለቲካ ፍላጎት፣ የምርጫ፣ የስልጣን ፍላጎት የለውም የሚል ነገር አንስታችኋል። ያንን ሰብሰብ አድርገህ አጠር አድርገህ እንደ ሰመሪ እንድትነግረን ነው ስንታየሁ።
እሺ፣ አመሰግናለሁ። መልካም ጥሩ ጥያቄ የተነሳው በዋናነት ከዚህ ከመጋቢት 1 እንደምታስታውሱት በባልደራስ አዳራሽ በተደረገው የአዲስ አበባ ነዋሪዎች ስብሰባ ላይ የአራት ነጥብ ያለው የአቋም መግለጫ በማውጣት ስብሰባው ተጠናቆ ነበር።
እሺ።
በዚህ ስብሰባ ላይ በዋናነት ጥያቄ ሊመሩ የሚችሉ ሰዎችንም ውክልና ሰጥቷቸው petition ም አሰባስቦ በፊርማ የተደገፈ ሰነድ ሰጥቶን ነበር እና ይሄ በግልጽ የሚታወቅ ነው። ቪዲዮ ላይም ያለ ነገር ነው። ይሄንን አስመልክቶ እኛ ለጠቅላይ ሚኒስትሩ ጽሕፈት ቤት፣ ለከንቲባው የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ፣ እንደዚሁ ለኦሮሚያ ክልል መስተዳድር አቶ ለማ መገርሳ ጥያቄውን አስገብተናል። ያንን ጥያቄ ተንተርሰን ነው በአጠቃላይ እንቅስቃሴ ስናደርግ የነበረው። የሆነ ሆኖ ግን ከቅርብ ጊዜ ወዲህ በተለይ ክቡር ጠቅላይ ሚኒስትሩ የሰጡት ትንሽ የመጡበትን መንገድ አፍራሽ የሆነ ይሄ
ትንሽ ጫን ብለው ተናግረዋል።
አዎ ጫን ብሎ የተናገሩት ነገርና የአንድነት ኃይሉን የሚያፈርስ የባላደራ የሚባል የጦርነት ከፍቶባቸዋል የተባለው አይነት ፍጹም ሰላማዊ በሆኑ ሰዎች ላይ እንደዚህ አይነት ነገር መናገራቸው ሳይንሳችን እንደሆነ አምነን እሱን ተንተርሰን አጠቃላይ ስለ ስማችንም ስለ አቋማችንም ስለ እንቅስቃሴያችንም ለደጋፊዎቻችንና ለወከለን ሕዝብ መልዕክት ማስተላለፍ አለብን በሚል ሮብ ዕለት አጠቃላይ ጋዜጣዊ መግለጫ ሰጥተናል በተሳካ ሁኔታ።
እሺ፣ ምን ምን ተነሳ በዋናነት በተለይ ደግሞ አዲስ አበባን በሚመለከትና ጠቅላይ ሚኒስትሩ ያነሱትን ነገር እንዲሁም የእናንተ ቁመና በምን መልኩ ነው መያዝ ያለበት መዋቅር ያለበት እንደ ፓርቲ እንደ ንቅናቄ ወይንስ እንደ ምክር ቤት የሚለው ነገር ግልጽ ለማድረግ ለአድማጮች።
ያው እንደምታውቀው እንግዲህ እኛ ዋና ነጥባችን የአዲስ አበባ ነዋሪ ነው። የአዲስ አበባ ነዋሪ እንደምታውቀው በአዲስ አበባ የሚያስተዳድር አስተዳደር አሁን የምርጫው ጊዜ አልፎ ያለ ውክልናቸው ባሉበት ሁኔታ ላይ የአንድን ጥቅምና የነዋሪውን ፍላጎት የሚጎዳ ትላልቅ የሆነ ነገሮች ላይ አስፈጻሚ ሆነዋል። በተለይ መታወቂያ በመስጠት ዙሪያ ላይ የሚደረጉ በወሰን አወሳሰን ላይ ከሌሎች ክልሎች ጋር ከኦሮሚያ ክልል ጋር የሚደረገው ፍትሐዊ ያልሆነ እንቅስቃሴ በአጠቃላይ አዲስ አበባን ጥቅም ስለሚጎዳ ይሄ ነገር መቆም አለበት በሚል የመብት ጥያቄ የሚጠይቅ ስብስብ ነው ባልደራስ የወለደው። እና ባላደራ የሚለንም ቅድም እንዳልኩ አራት የአቋም መግለጫዎች ላይ የወጡት በዋናነት እነሱን ለማስፈጸም የሚንቀሳቀስ ኃይል በስሙ ጉዳይ ላይ ተጠይቀናል። ስሙን በሚገባ አብራርተናል። እኛ የአደራ መንግስት አይደለንም። ሲቪክ የሆነ ተቋም ነው።
ሲቪክ ተቋም ነው።
የመብት ጥያቄ ሲቪክ የሆነ ተቋም ነው። ይሄ ተቋም ደግሞ ዝም ብሎ የተወለደ ሳይሆን በ10,000 የሚቆጠር ህዝብ ተሰባስቦ ውክልና የሰጠው ነው። የሞራል ውክልና አለው፣ የፖለቲካ ውክልና አለው።
የአስተዳደር እንቅስቃሴ ነው የሚቀረን። እሱም ደግሞ ዝግጅት እያደረግን ነው ከህግ ባለሙያ ጋር ሆነን ተቋሙ እንዲመሰረት ማለት ነው።
ስለዚህ ይህን ሲቪክ ተቋም ማሟላት የሚገባውን ነገር አሟልተዋል እስካሁን ወይንስ በሂደት ላይ ነው?
ማሟላት የሚገባውን ከማሟላት በላይ አልፏል።
እሺ።
የአዲስ አበባ አስተዳደር በእኛ ደረጃ አላሟላም። የህዝብ ውክልና የለውም።
እሺ።
የሞራል ውክልና የለውም። እኛ ግን የሞራልም ውክልና አለን። ቁጥሩ ላይ ሊጨቃጭቀን እንችላለን። በዛ አነሰ ግን 10,000 ሰው ተሰብስቦ ውክልና ሰጥቶናል። የሞራልም የፖለቲካም ውክልና አለ
እንጂ ይሄ በተጻፈ መልኩ ህጋዊ የሆነ መልክ በሚለው ጉዳይ ላይ
አዎ petition አሰባ ከ2,000 ሰዎች በላይ petition አላቸው።
እሱ ስለዚህ በቂ ነው አንድ ሲቪክ ማህበር ለማቋቋም።
እሱ በቂያችን ነው።
እሺ።
እሱ እኮ እንደውም 14 ሰው ነው የሚለው፣ ግን እኛ በ10,000 የሚቆጠር ሰው ነው የተሰበሰበው። የሆነ ሆኖ ግን ይሄንን ይዘን አስተዳደራዊ እንቅስቃሴ ውስጥም እየገባን ያለ ነው። ለዛም የሚሆን ፕሮፖዛሎች አዘጋጅተን ጨርሰናል። በቅርቡ ወደዛ እንሄዳለን።
እሺ።
በስሙ ላይ የተነሳውን ብዥታ በሚገባ አጥርተናል ብለን በእኛ በኩል እናምናለን። በሌላ በኩል ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ የወሰዱት አቋማቸው ደግሞ ተገቢ ያለመሆኑ እና እሳቸው የተነሱበት የመደመርና የፍቅር መርህም የሚጣረስ መሆኑ ምናልባትም እኛን የወለደን የእሳቸው ድርጅት በአዲስ አበባ ላይ ዙሪያ ላይ የሚያደርገው እንቅስቃሴ እንደሆነ በተለይ ከቅርብ ጊዜ ወዲህ መግለጫ የሰጠውን ሁላችሁ የምታውቁት ናቸው። ኦፒዲኦ በጣም አስደንጋጭ መግለጫ ሰጥቷል። የአዲስ አበባ የኦሮሞ ባለቤትነት ለማድረግ እየሰራ ነው የሚል በጣም አስደንጋጭ መግለጫ ነው። ይሄ አይነት የነሱ የተነሱበት ሁኔታ አሳሳቢ ሁኔታ ውስጥ ስለከተተ ነው እኛም ወደዚህ እንቅስቃሴ ውስጥ ያመጣ ነው።
በጣም ጥሩ። የሮቡ እንግዲህ ጠቅለል ባለ መልኩ ይሄን ይመስላል። ከዚህ በኋላ ጠቅላይ ሚኒስትሩ በአራት ኪሎ ጎራ ብላችሁ እንዲያውም እናወራለን፣ እኔ ጋር መሰብሰብ ትችላላችሁ የሚለው ጉዳይ ላይ ምን ላይ ነው ያላችሁት?
አንድ ጥያቄ ልጨምርበትና
ከሄዳችሁስ እነማንን ነው የምትወክሉት? የሚኪንም ጥያቄ በዚሁ ስንት የተቀበ
ያው በዚሁ በአዲስ አበባ ጉዳይ ላይ ያው ከአዲስ አበባ ውጪም ያው ኦሮሚያ ክልላዊ መንግስትም ያው stakeholder ነው። ከነሱ ጋር ያደረጋችሁት ውይይት አለ ወይ?
በነገራችን ላይ የባላደራው ምክር ቤት ከማንኛውም ከሚመለከተው አካል ጋር ክፍት ነው። በሀሳብ ያቀረብነው ሀሳቦች በሀሳብ ብቻ ነው የምንፈታው።
አዎ እህ
በሌላ እኔ ሰላማዊ ህጋዊ ነው የተቀበልነውም አደራችን የህዝቡ አደራ ይሄ ነው።
አዎ
በዚህ ምዕራፍ ውስጥ ነው ያለነው። እኛ ከጠቅላይ ሚኒስትሩ ጋር ባቀረቡን ሰዓት በዚህ ሁኔታ ላይ መወያየት አለብኝ ባሉበት ሰዓት ላይ ከእሳቸው ጋር ሊወያይ የሚችል አንድ ግብረ ኃይል እናዘጋጃለን።
እህ
በከንቲባውን በኩል ይሄ መልዕክት ከመጣ እናዘጋጃለን። ኦሮሚያ ክልል ላይም ያሉት መስተዳድሮች ጥሪ ባቀረቡብን ሰዓት ላይ ለመነጋገር ዝግጁ ነው። በእኛ በኩል ክፍት ነው፣ ለሀሳብ ውይይት ክፍት ነው።
እህ
በዋና ነገር ግን ሀሳባችን የምናነሳው የተሰጠን ቅድም ያልኩ አራት የአቋም መግለጫችን ሊያስቀመጥነው ፍሬ ሀሳቦች እነሱ ይዘን የምንወያየው ይሄ የህዝብ አደራ ነው። ህዝቡ ልኮን ነው የሰጠን። ስለዚህ በዚህ የአዲስ አበባ ነዋሪ ጥቅም ላይ እኛ የማንደራደር ሰዎች ነን። ለጥቅማችን ሳይሆን የተነሳ ነው የህዝቡን ጥቅም መሰረት አድርገን ለህዝቡ ነው መልስ መስጠት ያለባቸው፣ ለኛ አይደለም። እኛ የህዝቡ ጉዳይ አስፈጻሚዎች ነው እና ያንን ታሳቢ በማድረግ በራችን ክፍት እንደሆነ ለሚመለከተው አካል ሁሉ እንደ ኮሚቴ አባል ጥሪዬን አስተላልፋለሁ።
ስለዚህ አሁን ይሄ ከጠቅላይ ሚኒስትሩ ቢሮ የምታደርጉት መች ነው? ቀኑ ተቆርጧል ወይ? ሄዳችሁ እዛ እንድትሰበሰቡ እንድትወያዩ የተደረገው እነማንስ ናቸው የሚሄዱት? ሰዎች አዘጋጅታችኋል ወይ? እሱን ንገረኝና ከዛ ደግሞ የኦሮሚያ ክልል ፕሬዚዳንት ለማ መገርሳ ከተለያዩ ባለሀብቶች ጋር ያደረጉት ውይይት እንዴት ነው ተመልክታችሁታል?
እንግዲህ እንትኑ ላይ ዝርዝር ሁኔታው ላይ አሁን መናገር አልችልም። ምክር ቤቱ እየተወያየንበት ነው ያለ ነው።
እሺ። እሺ።
የሚመደቡ ሰዎች ይመደባሉ፣ የዛን ሰዓት ይታወቃል።
እስካሁን ግን አልጠራችሁም በውል።
አይ እኛ እስካሁን እየተነጋገርንበት ነው። ሀሳቡ መጥቷል። በእኛ በኩል ክፍት ነን።
እሺ።
በዚህ ጉዳይ ላይ እየተወያየንበት ነው። ዝግጅታችንን እንደጨረስን ይፋ እናደርጋለን ሰዎችን።
እሺ።
ከዛ ውጪ በዋናነት እኛ ማስተላለፍ የምንፈልገው የአዲስ አበባ ነዋሪ ቅድም እንዳልኩ ጥቅሙን በሚያስጠብቅ ሁኔታ ላይ ከማንኛውም አካል ጋር ለመደራደር ወደፊትም ዝግጁ ነን።
በጣም ጥሩ። የቀረ ነገር ከሌላ አቶ ስንታየሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
Thank you፣ በጣም እናመሰግናለን።
እሺ እሺ እሺ።
እናንተም ዘናጮች።
አድማጮች ስንታየሁ ቸኮልን ነው ያደመጥነው። ሮብ ዕለት አድርገው ነበር አንዳንድ ነገሮች፣ ስብሰባዎች፣ እሱን እንግዲህ ሰብሰብ ዳሰስ አድርገው አቅርቦልናል።
አዎ እንግዲህ ያው ውጤቱን እንግዲህ ከዚህ በኋላ ደግሞ ከጠቅላይ ሚኒስትሩ ጋር የሚያደርጉትን ስብሰባ ውይይት ደግሞ ያው የመረጧቸውን ሰዎች ይፋ ካደረጉ በኋላ እሱንም እናቀርባለን።
የሚያደርጉት ነገር ያው
የውይይቱንም ፍሬ ሀሳብ ከተቻለ ከሁለቱም በኩል ያለውን ነገር እናቀርባለን።
ያለውን ነገር አዎ፣ የሆኑ መለሳለሶችም አንዳንድ ለውጦችም ታይቷል።
አዎ።
በዚህ በኩል ጠቅላይ ሚኒስትሩም የተናገሩት አለ። አዲስ አበባ ምንጊዜም የሁሉም ናት፣ የኦሮሚያ ማድረግ አይቻልም፣ በጣም ያስቸግራል።
አዎ።
ቢያስቡም ካሉ የማይሆን ጉዳይ ነው ይሄ፣ የሁሉም የኢትዮጵያውያን ናቸው። ፕሬዚዳንት ለማ መገርሳም የኦሮሚያ ክልል ፕሬዚዳንት እሳቸውን ከባለ ሀብቶች ጋር ባደረጉት ውይይት ምናልባት አጥፍቼም ከሆነ ይቅርታ፣ ነገር ግን እንደዚህ አይነት ነገር አናስብም የሚሉ ነገሮች እየታዩ ነው በንግግር ደረጃ። እንግዲህ ይህም እዚህም አዲስ አበባ ስለ አዲስ አበባ ጉዳይ ያገባኛል፣ ይመለከተኛል የሚል የሲቪክ ማህበርም አለ። ከፖለቲከኞች ጋር እያወሩ ጠቅላላ ለኢትዮጵያ የሚበጅ ነገር ተደራድረው ሊሰሩ እነ ስንታየው የምናስታውሰው የሰኔ 16ቱን ስብሰባ ሰልፍ ያስተባበሩ ልጆች ናቸው።
አዎ ዋናው እንግዲህ ያስተባበሩ ናቸው። ጠቅላይ ሚኒስትር አብይ አህመድን ድጋፍ ትልቁ ነው።
በአብይ መምጣትም የተፈቱ ልጆች ናቸው።
አዎ አዎ፣ ትክክል ትክክል። እንግዲህ የሀሳቦች ፍጭት መጨረሻው ላይ መልካም ነገር የሚያመጣ ከሆነ፣ ፍጭቱ የሀሳብ ብቻ ከሆነ፣ በሁለት ኢትዮጵያውያን ወገኖች መካከል የሚሆን ከሆነ እንቀበለዋለን፣ ያስደስተናል።
ጦርነቱ የሀሳብ ይሁን።
አዎ ጦርነቱ የሀሳብ ይሁን። አዎ ጦርነቱ የሀሳብ ይሁን።